ሰላምታችን በያላችሁበት ድረስ የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ዕለተ አርብ ሐምሌ 11 2017 ዓ.ም ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን ልናስደምጣችሁ መጥተናል። እናንተም እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን። በአማራ ክልል እየተደረገ ያለው ጦርነት እስካሁን ድረስ ተባብሶ በክልሉ የተለያዩ ቦታዎች ቀጥሎ መጠነ ሰፊ ጦርነት እየተካሄደ ይገኛል። በወሎ ቤተ አማራ ቀጠና በታወጀው ዘመቻ በለጠ አከለ በመሀል ሳይንት ግንባር ከፍተኛ ድል ተመዝግቧል። በቤተ አማራ ግንባር ስመጥር ጀግኖች ከነበሩት መካከል አንዱ የሆነው አርበኛ በለጠ አከለ የአገዛዙ ኃይል የሆነው የሰሜን ምስራቅ 801ኛ ኮርን ዘመቻ ማዕበልን ለመቀልበስ በተደረገው ከፍተኛ ትንቅንቅ ከትላንት በስቲያ ማለትም ሐምሌ 9 ቀን 2017 ዓ.ም በመሀል ሳይንት ግንባር ጀብዱ ፈጽሞ መስዋዕቱ አይዘነጋም። ይህንን ተከትሎ ዘመቻ በለጠ አከለ በወሎ ቤተ አማራ ታውጆ በርካታ የአገዛዙ ኃይሎች መደምሰሳቸውን የታወቀ። በውጊያው የቀኝ አዝማች ታገሱ አረገው ሻለቃ የብልጽግናን ሰራዊት በቦምብና በከባድ መሳሪያ በመደብደብ አብዛኛው ሙትና ቁስለኛ ያደረገው ሲሆን ክላሽ፣ ስናይፐር፣ ሬንጀር፣ ሬሽን፣ የክላሽና የብሬን ተተኳሽም በገፍ በውጊያው መማረኩን የተገለጸ። በአውደ ውጊያው የአማራን ሕዝብ እየገደሉ ያሉ የአገዛዙ ሚሊሻንና መከላከያ ሰራዊትን ሙትና ቁስለኛ ማድረግ ተችሏል ነው የተባለ። ትግል እጅግ መራር ነውና ያለመስዋዕትነት ድል ስለሌለ በዚህ የጨበጣ ውጊያ የአገዛዙን ትጥቅ ለማስቀረት በነበረ ከፍተኛ ትንቅንቅ ከጠላት በተተኮሰ ጥይት በክብር ተሰውቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ የቀኝ አዝማች ታገሶ አራጋው ሻለቃ መሪና የቀኝ አዝማች ታገሶ አራጋው ተወርዋሪ ክፍለ ጦር ዘመቻ መሪ የነበረው አርበኛ በለጠ አከለ በሰራዊቱ ዘንድ እጅጉን የሚወደድና ንጹህ ታጋይ ነበር ተብሏል። አርበኛ በለጠ አከለ ለወጣለት ዓላማ እንደ መሪው ሰማዕት ቀኝ አዝማች ታገሶ አራጋው በንጽህና ታግሎ ነው የተሰዋው ተብሏል። የአትሮንስ ብርጌድ ትላንት ማለትም ሐምሌ 10 11ኛ ወር 2017 ዓ.ም በዘመቻ በለጠ አከለ ስም ባደረገው መብረቃዊ ጥቃት ልዩ ቦታው 42 ወይም ሾጤ ማርያም አፋፍ አራት መከላከያን ሙት በማድረግ ስድስቱን ደግሞ ቁስለኛ አድርጎ ወደ መጣበት መመለሱ ነው ይፋ የተደረገው። በአማኑኤል ከተማና ይናጭ ላይ ሰፍሮ በነበረው የአገዛዙ የጦር ሰራዊት ላይም በማቻከል በላይ ዘለቀ ብርጌድ ጥቃት ተፈጽሞበታል። በዚህም ሰብአዊና ቁሳዊ ኪሳራን ማስተናገድ ችሏል። በተመሳሳይ መብረቁ ተፈራ ብርጌድ አራጢ በረሃ ላይ በደፈጣ ጥቃት በመሰንዘር የአገዛዙን የጦር ሰራዊት መግቢያ መውጫ በማሳጣት በርካቶችን መደምሰስ መቻሉ ነው የተነገረ። ደብረ ማርቆስ ወንቃ ቀበሌ ላይም የተሳካ የደፈጣ ኦፕሬሽን ተደርጓል የተባለ ሲሆን የአማራ ፋኖ በጎጃም የቀኝ ጌታ የፍታይ ንጉሴ ስድስተኛ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ኮማንዶ አባላት በትናንትናው ዕለት ሐምሌ 10 11ኛ ወር 2017 ዓ.ም ጠዋት 1 ሰዓት ተኩል አካባቢ ደብረ ማርቆስ ከተማ ወንቃ ቀበሌ ድልድዩ ላይ ደፈጣ በመጣል ፈንድቃ ሞሰቢት ላለው የአገዛዙ ኃይል ሬሽን ለማቀበል ለወጣው ኃይል አብሪ ሆኖ በፓትሮል እየተንቀሳቀሰ በነበረው የብልጽግና የጦር ሰራዊት ላይ ተኩስ በመክፈት ስኬታማ ኦፕሬሽን ሰርተዋል። በኦፕሬሽኑ በአንድ ፓትሮል ከተጫኑ 10 የአገዛዙ የጦር ሰራዊት አባላት መካከል አምስት የአገዛዙ የሰራዊት አባላት የተደመሰሱ ሲሆን አምስቱ ደግሞ ከባድ ቁስለኛ ሆነው የሞት አፋፍ ላይ ይገኛሉ። ተጭነውበት የነበረው ፓትሮልም በብሬን ጥይት ተበሳስቶ ገደል በመግባት ከጥቅም ውጭ መደረጉ ነው ይፋ የተደረገው። በተመሳሳይ ያልታወቁ ኃይሎች ደብረ ማርቆስ ከተማ ውሃ ልማት አካባቢ በተደረገ ኦፕሬሽን ህዝብን በአደባባይ ሲገድል ሲዘርፍ የነበረ አንድን የአገዛዙ ሚሊሻ ያስወገዱ ሲሆን አንደኛውን ከባድ ቁስለኛ ማድረግ ችለዋል ነው የተባለ። ይህ በእንዲህ እንዳለ የአገዛዙን ስራ የተጸየፉ ፋኖን እየተቀላቀሉ ነው። አባይ ሸለቆ ብርጌድን ከወንድሞቻችን ጋር አንዋጋም፣ ችግር የሌለባቸው ንጹሃን ሰዎች በአገዛዙ ኃይሎች ሲገደሉ በዓይናችን አይተናል፣ ለዚህ ስራ ተባባሪ መሆን አንፈልግም ያሉ ሶስት የታጠቁ የአገዛዙ ኃይሎች ይቅርታ ጠይቀው ፋኖን ተቀላቅለዋል። ሌሎች ጓዶቻቸውም ይቅርታ ጠይቀው ከህዝባቸው ጎን እንዲቆሙን ጥሪ አድርገዋል። በዚህም መሰረት አንደኛ ከቀበሌ 11 አበይ ምትኩ፣ ሁለተኛ ከቀበሌ 8 መሌ ምናሉ፣ ሶስተኛ ተስፋዬ የኋላ፣ በተመሳሳይ አብርሃም ተመስገን የተባለ ፖሊስ በቃይ ብሎ አረንዛው ጎንቻ ብርጌድን ተቀላቅሏል። ተቋም ውስጥ ውስጡን የተቦረቦረና እርስ በርሱ ሲገጥም የሚውል የሰለቸና ተስፋ የቆረጠ አመራር ነው ያለው፣ በቅርቡ የሚፈርስ ይመስለኛል ያለው የፖሊስ አባልም እስካሁን ከጠላት ጋር ወግኜ ወገኔ ሲጨፈጨፍ ማየቴ ጥፋቴ ነው፣ ህዝባችን ይቅር በሉኝ ብሏል። ከዚህ በኋላ ከፋኖ ጋር ሆኜ የብልጽግና ስርዓት እዋጋለሁ ብሏል። እንደ አጠቃላይ የብልጽግና የጦር ሰራዊት ከአማራ ክልሉ ጦርነት ጋር በተያያዘ በየቀኑና በየአቅጣጫው እየፈራረሰ በብዛት የአማራ ፋኖ ኃይልን እየተቀላቀለ ነው። የሰሜን ምስራቅ እዝ የሶስቱ ኮሮች ሰራዊት እየፈረሰ አፋባህን እየተቀላቀለ ሲሆን ባለፉት 10 ቀናት 14 የ58ኛ ክፍለ ጦር አባላቶችም 9 የታጠቁና 5 ጀሌ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አንደኛ ሻለቃን መቀላቀላቸው ተመላክቷል። ከተለያዩ የሀገሪቱ አካባቢዎች በግድ እየታፈሱ በብልጽግናው ቡድን ለእርስ በርስ ጦርነት የተማገዱ ያሉ ወጣቶች ባገኙት ምቹ አጋጣሚ ሁሉ እየተጠቀሙ በመውጣት ፋኖን በየአቅጣጫው እየተቀላቀሉ እንደሆነ ተነግሯል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በጎንደር ዙሪያ ጠላትን በመምታት አሳፍሮ መለሰም። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር አካል የሆኑት ጎንደር ፋሲለደስና ቃኘው ብርጌድ አባላት ትላንት ሐምሌ 10 2017 ዓ.ም ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ባደረጉት አውደ ውጊያ የአገዛዙ ሎሌዎችን ደምስሰዋል። የብልጽግና አሽከሮች በእያንዳንዱ እንቅስቃሴ በፍርሃትና በስጋት ብዙ ቁጥር ያለው ሰራዊት በዙ 23 በዲሽቃና በሌሎች መሳሪያ ታጅቦ ከባህር ዳር ወደ አዘዞ ካምፕሬሽን አጅቦ በመንቀሳቀስ ላይ እንዳለ አመሻሹ ላይ እርምጃ ተወስዶበታል። የአገዛዙ ኃይል አሁን የአህያ ውሽማ ከጅብ አያስጥልም ነውና ነገሩ በጥቁር አስፓልት ላይ መንቀሳቀስ አቅቶት በጎንደር የበጋሻው ክፍለ ጦር ከመበላትና ከመዘረር ሳይተርፍ በየመንገዱ እየተንጠባጠበ ይገኛል። በምሽቱ የምንዝሮ ቀበሌ ሜዳ ላይ ጨዋታ በጠላት በኩል ከፍተኛ የሆነ ሰብአዊ፣ ቁሳዊና ፖለቲካዊ ኪሳራ ስለደረሰበትም ትላንት ሐምሌ 10 2017 ዓ.ም በሌሊት ካዘዞና መገጭ ካምፕ ከፍተኛ ቁጥር ያለው ወዳደር የጦር ሰራዊትን ይዞ ምንዝሮ፣ ባቡር ባክስ እንዲሁም ማጫ ቀበሌዎች በመግባት የጎንደር የበጋሻውን ጀግኖች ለማፈን ሙከራ ያደረገ ቢሆንም በቆራጦቹ የህዝብ ልጆች አይቀጡ ቅጣት ተቀጥቶ አፍሮና ተዋርዶ መመለሱን የተነገረ። በተመሳሳይ የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮርጉና ክፍለ ጦር ገብረ መስቀል ብርጌድና ውባንተ አባተ ተወርዋሪ ክፍለ ጦር አሳምነው ብርጌድ ፈረሰኛው ሻለቃ በጋራ በመሆን ከደብረ ታቦር ብና ድጋፍ ለመስጠት ሲንቀሳቀስ የነበረውን የአገዛዙን የጦር ሰራዊት ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 7 ሰዓት ድረስ ቡሬ ቀበሌና ሐሙሲት ቀበሌ ላይ ትላንት ከፍተኛ ተጋድሎ በማድረግ አብዛኛውን ደምስሰው ጠላትም በዙ 23 በመድፍና በሞርተር የታገዘ ከፍተኛ ውጊያ ቢያደርግም ከውጊያ አቅሙ ውስንነት የተነሳ አብዛኛው ኃይሉ ሙትና ቁስለኛ ሆኖበት ተሸክሞ ወደ መጣበት ተመልሷል። የውጊያው እቅድ ደካማው የስርዓቱ ወታደር በመድፍ የንጹሃን ሕይወት ግን ቀጥፏል። ትላንት ሐምሌ 10 2017 ዓ.ም ከጣልዳ ቀበሌ ላይ ሆኖ ወደ ሐሙሲት ቀበሌ የተኮሰው መድፍ የርቀት ልኬታና ካርታ ማንበብ የማይችለው ደካማ የአገዛዙ ወታደር አሻግሮ ዛሃ ቀበሌ ላይ በመጣል ሁለት ንጹሃን ሲገድል አንድ የመኖሪያ ቤትን ደግሞ አውድሟል። ባልና ሚስት ሀገር ሰላም ብለው ከቤታቸው ቁጭ ብለው ከልጆቻቸው ጋር እየተጫወቱ በነበረበት ሰዓትም የተኮሰው መድፍ አየነው ብርሃን አሳየ የተባለን ባል እቴናት መንጌ አለሙ የተባለች ሚስትን ጨምሮ በደሳሳ ጎጇቸው ቁጭ ብለው በነበሩበት ሰዓት ልጆቻቸው ያላሳዳጊ እንዲቀሩ ተደርገው ተገድሏል። በተጨማሪም ሐዋርያት ቀበሌ ላይ ያረፈው የጠላት ሞርተር አራት የአንድ ገበሬ ቁም ከብቶችን ገድሏል። ወቅቱ የአዝመራ ወቅት ከመሆኑ ጋር ተያይዞም የገበሬውን አዝመራ ሙሉ በሙሉ ማለትም ማሽላ፣ ባቄላ እንዲሁም ገብስ የተባለን እህል ጠላት ጨፌ አድርጎት ባዶ መሬት አልብሶት ተመልሷል። የአገዛዙ ብልጽግና ሰራዊት አሁንም እየፈረሰ በብዛት ፋኖን እየተቀላቀለ ስለመሆኑ የሚያሳይ መረጃን የደረሰን። በብዛት እየታፈሰና እየታገተ ወደ ስርዓቱ ማሰልጠኛ ተቋም የተወሰደው የአማራ ወጣት ከስልጠና እንደወጣ አንስቶ በገፍ የአማራ ፋኖን እየተቀላቀለ ነው። ትላንትና ዛሬም በሁለት ቀን ብቻ 21 የአድማ ብተና አባላት ደቡብ ጎንደር ውስጥ ከማህደረ ማርያምና ከአንበሳሜ ከተማ እስከ ሙሉ ትጥቁ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮርን ተቀላቅሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የያዝናቸውና የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካም ጊዜን ተመኘን።